የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱን የማጠቃለያ ጉባኤ እያካሄደ ይገኛል። በጉባኤውም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ በበጀት ዓመቱ ያከናወናቸውን ተግባራት ለምክር ቤቱ ያቀረቡ ሲሆን፣ በምክር ቤቱ የተለያዩ የቋሚ ኮሚቴ ሰብሳቢዎችም የቀረበላቸውን ሪፖርት ተከትሎ የተለያዩ ሀሳቦችንና ጥያቄዎችን አንስተዋል። የከተማ አስተዳደሩ የሕዝቡን ሁለንተናዊ ጥያቄ ለመመለስ ታች ድረስ በመውረድ እያከናወናቸው ያሉ ተግባራትን ያደነቀው ምክር ቤቱ ተጠናክረው እንዲቀጥሉም ጠይቋል።
ከተማችን ከፍተኛ አመራሮች የህዝቡን ችግር ለመፍታት ከወንበራቸው ከቢሮአቸው ፈቀቅ ብለው ማህበረሰቡ ላይ ወርደው ወደ ችግሩ ይበልጥ ተጠግተው ሰው ተኮር የሆኑ ስራዎችን ለመስራትና ውጤት ለማምጣት ደፋ ቀና ብለው ሲሰሩ የነበረውን ስራ ምን ያህል ውጤታማ እንደሆነ አረጋግጠናል፣ አይተናል። ባየነው ነገርም በህዝቡም በምክር ቤትም ስም ከልቤ ላመሰግናችሁ እወዳለሁኝ።
አማራጭ የቤት ልማት ፕሮጀክት በፍጥነት የተጠናቀቀበት አመራሩ ልዩ ትኩረት የሰጠበት ነው። ሁለተኛው የኑሮ ውድነትን ለመቅረፍ የሚደረጉት እንቅስቃሴዎች በጣም አበረታች ናቸው። የዳቦ ፋብሪካዎችን ለመገንባት በተጨባጭ ለወጣቶች የስራ ዕድል ለመፍጠር የሚደረጉት ጥረቶች ጥሩ ናቸው ብለን።
እንደ ከተማ ሰፊ ክፍተት ያለብንና ብዙ ጊዜ ከነዋሪ ሲነሳ የነበረው አንዱ ችግር የነበረው ከአገልግሎት አሰጣጥ ጋር ተያይዞ የነበሩ ችግሮች ናቸው። ከዚህ በፊት በየደረጃ የነበሩ ችግሮችን ለመቅረፍ አመራሩ የተቋሙን አደረጃጀት፣ የተቋሙን አሰራር እንዲሁም የቴክኖሎጂ አጠቃቀምን ለማሻሻል ረገድ ተስፋ ሰጪ የሆኑ ውጤቶችን ማስመዝገብ መጀመሩ በጥልቀት አይተናል።
በሌላም በኩል የምክር ቤቱ አባላት ትኩረት ያሻቸዋል ካሏቸው ጉዳዮች መካከልም የአገልግሎት አሰጣጥና መልካም አስተዳደር ችግሮች ይገኙባቸዋል።
በተለይ ያለፉ 6 ወራት የመብራት የመቆራረጥ ችግር እያጋጠመ መሆኑን ከፍተኛ የቅሬታ ምንጭ ሆኖ መምጣቱ ይታወቃል። የችግሩን መንስኤ በአግባቡ በመለየት በዘላቂነት ለመፍታት ምን የታሰበ ነገር አለ?
በተለይ በተለይ ደንብ መተላለፍና ወንጀልን በተመለከተ የሰዶ ማሳደድ አይነት ስራ ነው እየተሰራ ያለው። አስቀድሞ በጥናት የመከላከል ስራ ላይ ውስንነቶች አሉ፣ ወይም እንደዛ አይነት አዝማሚያዎች አሉ። የፖሊስ ተደራሽነት ጉዳይ አሁንም ከፍተኛ ጥያቄ ነው። በ20 ደቂቃ ውስጥ በስታንዳርዱ የድረሱልኝ ጥያቄ በ20 ደቂቃ ውስጥ ፖሊስ መድረስ አለበት። ነገር ግን አሁን almost በአንድ ሰዓትም ሊደርስ የሚችልበት ሁኔታ የለም። ስለዚህ ይሄ ከምን አኳያ ነው የሚለው ነገር በደንብ መፈተሽ አለበት።
በማስፋፊያ አካባቢ የሚኖሩ አርሶ አደሮች የመሰረተ ልማት ችግር አሁንም ያልተቀረፈ ነው። ስለዚህ ይህንን ተግባር ለመፈጸም ምን ታስቧል?
ከመሬት ወረራ ጋር ተያይዞ ተስፋ ሰጪ የሆኑ እንቅስቃሴዎች እንደተጠበቁ ሆኖ ብልሹ አሰራርና ሌብነትን ለመከላከል የህብረተሰቡን ተሳትፎና የአመራሩን በተለይ የአመራሩና የፍትህ አካላት ቅንጅትን ተናቦ መስራት ላይ ያለው ውስንነቶች በግልጽ የሚታይ ስለሆነ ይሄንም ለመቅረፍ የታሰበ ነገር ካለ ቢብራራ።
ሌላው ከምክር ቤቱ አባላት የተነሳው ጥያቄ የነዋሪውን የኑሮ ውድነት ለማረጋጋት ምርትን ለመጨመር እየተሰራ ያለው ስራን ጨምሮ ሌሎች ጥያቄዎችን በምክር ቤቱ ውሎ ተዳሰውበታል።
የምርት አቅርቦትን በሚፈለገው ልክ ለማጣጣም የግብይት ሰንሰለቱንም ከማሳጠር አንጻር በቀጣይ ምን እርምጃዎችን ለመውሰድ ታቅዷል? ህገወጥ ነጋዴዎችን ወደ ህጋዊነት ከማምጣትም አንጻር፣ ህጋዊ ነጋዴዎችንም ከመጠበቅ አንጻር የመልካም አስተዳደር ጥያቄ ሆኖ በተለያዩ ጊዜያት ይነሳልና ምን ስራዎችን በቀጣይ ለመስራት ያስባል?
የቃሊቲ መንገድ ግንባታ ፕሮጀክት ከተጀመረ ዓመታትን ያስቆጠረ በመሆኑ ለአካባቢው ነዋሪዎች የመልካም አስተዳደር ጥያቄ ሆኖ ከመቅረቡ በተጨማሪ የዋና የንግድ እንቅስቃሴ መዳረሻ በመሆኑ ያለውን ኢኮኖሚያዊ፣ ማህበራዊ ጠቀሜታ በመገንዘብ ሁሉም ባለድርሻ አካላት በመረባረብ ችግሩ በቀጣይ እንዲፈታ ምን የታሰበ ነገር አለ?
በጉባኤው ከምክር ቤቱ አባላት ለተነሱ የተለያዩ ጥያቄዎችን በነገው ዕለት በሚቀጥለው የምክር ቤቱ ጉባኤ ላይ በአስፈጻሚ አካላት ምላሽና ማብራሪያ የሚሰጥበት ይሆናል።